ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ የተወለደበትስ ቀን ይታወቃልን? መጽሐፍ ቅዱስስ በግልጽ በዚህ ቀን ተወልዷል ይላልን? ከሊቃውንትና ከመጽሐፍ ቅዱስ አስተምህሮ እንመልከተው። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ በዓለ ልደቱ በሰላም በፍቅር አደረሳችሁ አደረሰን። ጌታችን ኢየሱስ ተወለደ። የሰው ልጅ የእግዚአብሔርን ትእዛዝ ተላልፎ በኃጢአት ከወደቀ በኋላ እግዚአብሔር ወደ ቀድሞ ክብሩና ቦታው ይመልሰው ዘንድ በንስሐ ወደ ፈጣሪው ቀረበ። አዳምና ሔዋን ከገነት ከወጡ በኋላ ለ40 ቀናት ያህል ሱባኤ ገብተው ሳለ በ35ኛው ቀን ከግማሽ ላይ ቀድሞ የእግዚአብሔርን ትእዛዝ እንዲያፈርሱ ያደረጋቸው ሰይጣን ዳግመኛ ወደ ሔዋን ቀርቦ ሔዋን ሆይ ጸሎታችሁ ተሰማ፣ አዳምን ይዘሽ ወደዚህ ነይ አላት። እርሷም በጎ መልአክ መስሎ የቀረበውን የጥንተ ጠላታችን ድምፅ ሰምታ አዳምን ይዛ ከሱባኤያቸው ወጡ። በመንገዱም ሲሄዱ በጎ መልአክ መስሎ የመጣው ዲያብሎስ አሁን አገኘው ከኔ አታመልጥም ብሎ አዳምን ፈነከተውና ተሰወረ። አዳምም በወደቀበት ደሙን እያዘራ ምርር ብሎ በማልቀስ ከኋላ ካደረ በኋላ እውነተኛው መልአክ ቅዱስ ገብርኤል ተገልጾ አጽናናው። ፈጣሪ አምላክም የደረሰበትን ሁሉ አይቶ አዘነለት። ከወደቀበት መከራም ሁሉ ያድነው ዘንድ ወዶ የተስፋ ቃል ሰጠው። ይህም የተስፋ ቃል ከ5 ቀን ተኩል በኋላ መጥቼ ከልጅ ልጅ ተወልጄ አድንሃለሁ የሚል ነበር። መልአኩም ቅዱስ ገብርኤል በል ተነስተህ ሔዋንን ያዝና ሂድ ብሎ አዘዘው። አዳምም ግን ይህች ሴት ሁለት ጊዜ ከፈጣሪ አጣላችኝ፣ ከዚህ በኋላ ላያት አልፈልግም ብሎ እምቢ አለ። መልአኩም አዳም ሆይ ከወጣህበት ገነት የምትመለሰው ድህነትንም የምታገኘው በእርሷ በኩል ነውና ሔዋንን ይዘህ ሂድ አለው። በዚህም ለሰዎች ድህነትን የምታሰጥ የመድኃኒታችን መገኛ የሆነች ዳግማዊት ሔዋን የተባለች እመቤታችን ቅድስት ድንግል ማርያም የድህነታችን መሰረት እንደሆነች ታወቀ። ዳግመኛም አምላክ ከልጅ ልጅ ተወልጄ አድንሃለሁ ያለውን የተስፋ ቃል አዳም በልቡ ሰንቆ መኖሩ ያቺ የተስፋ ቃል ድንግል ማርያም እንደሆነች የተረዳ ነገር ሆነ። ከገነት በተወሰደ ጊዜ ለአዳም ተስፋ የሆነችው ድንግል ማርያም ናትና እንግዲህ ይህ ዘመን ፍጻሜ በደረሰ ጊዜ የሰው ልጆችን ሊያድን ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ከቅድስት ድንግል ማርያም ተወለደ። ታዲያ መቼ ተወለደ? መድኃኒታችን ኢየሱስ ክርስቶስ የተወለደበት ቀን ይታወቃልን? መጽሐፍ ቅዱስስ በግልጽ በዚህ ቀን ተወልዷል ይላልን? በመጽሐፍ ቅዱስ በተለያዩ ቦታ ላይ በብሉይ ኪዳንም ሆነ በአዲስ ኪዳን ስለ ጌታችን መወለድ የተለያዩ ጥቅሶች ቢጠቀሱም በትክክል ግን ጌታን በዚህ ቀን ተወለደ የሚል የለም። ሆኖም ምንም እንኳን መጽሐፍ ቅዱስ ቀኑን ይህ ነው ብሎ በግልጽ ባይናገርም አመልካች የሆነ ፍንጭ ሳይሰጥ ግን አልቀረም። በሉቃስ ወንጌል በምዕራፍ 1 ከቁጥር 8 በሄሮድስ ዘመን ከአብያ ክፍል የሆነ ዘካርያስ የሚባል አንድ ካህን ነበር። ሚስቱም ከአሮን ልጅ ወገን ነበረች፣ ስሟም ኤልሳቤጥ ነበር። እርሱም በክፍሉ ተራ በእግዚአብሔር ፊት ሲያገለግል ወደ ቤተ መቅደስ ገብቶ ለማጠን ዕጣ ደረሰበት። በዕጣኑም ጊዜ ሕዝቡም ሁሉ በውጭ ቆመው ይጸልዩ ነበር። የጌታም መልአክ በዕጣኑ መሠዊያ ቆሞ ታየው። ዘካርያስም ባየው ጊዜ ደነገጠ፣ ፍርሃትም ወደቀበት። መልአኩም እንዲህ አለው፣ ዘካርያስ ሆይ ጸሎትህ ተሰምቶአልና አትፍራ። ሚስትህ ኤልሳቤጥ ወንድ ልጅ ትወልድልሃለች፣ ስሙንም ዮሐንስ ትለዋለህ። ተድላና ደስታም ይሆንልሃል፣ በመወለዱም ብዙዎች ደስ ይላቸዋል። ዋናው አመልካች መልአኩ ቅዱስ ገብርኤል ለዘካርያስ ስለ መጥምቁ ዮሐንስ መወለድ ያበሰረበት ቀን በዕብራውያን ዘንድ በዓለ ስርየት ተብሎ ይከበር የነበረው ቀን መሆኑ ነው። በዓለ ስርየት የሚባለው በዓለ በዕብራውያን አቆጣጠር በሰባተኛው ወር ማለትም በታስሪን ጥቅምት 10ኛ ቀን የሚውል ታላቅ በዓል ነበር። ይኸውም በዓል በኦሪት ሕግ በሰባተኛው ወር በእግዚአብሔር ፊት ከኃጢአታችሁ ሁሉ ትነጻላችሁ፣ ታላቅ ሰንበት ይሆንላችኋል ተብሎ የታዘዘበት ታላቅ በዓል ነበረ። በዚህ በዓል ቀን ሊቀ ካህናቱ የተቀደሰ ልብስ ተክህኖውን ለብሶ ወደ መቅደሱ ይገባሉ። በእግዚአብሔር ፊት ባለው መሠዊያ የእሳት ፍም አምጥቶ ጥናውን ይሞላል። እንዳይሞት የጢሱ ደመና በምስክሩ ላይ ያለው መክደኛ ይሸፈን ዘንድ በእግዚአብሔር ፊት ዕጣኑን በእሳቱ ላይ ያደርጋል። እንዲሁም ካህኑ ለማስተስረይ ወደ መቅደሱ በሚገባበት ጊዜ መጀመሪያ ለራሱ ከዚያም ለሕዝቡ ሁሉ አስተስርዮ እስኪወጣ ድረስ በመገናኛው ድንኳን ውስጥ ሌላ ማንም ሰው አይኖርም ነበር። በዕብራውያን አቆጣጠር በዓለ ስርየት የዋለው በጨረቃ አቆጣጠር ጥቅምት 10 ቀን ስለነበር ይህንን ወደ ኢትዮጵያውያን የቀን አቆጣጠር መልሶ ዕለቱን ለማግኘት ወደ ዘመን አቆጣጠር መግባት ግድ ይሆናል። በዕብራውያን አቆጣጠር ወርሃ ታስሪን ጥቅምት 10 ቀን የኢትዮጵያ አቆጣጠር የዋለው መስከረም 27 ቀን ነበር። ይኸውም የጨረቃ የቀን አቆጣጠር ሲለወጥ የሚገኝ ነው። ይህም ማለት በጨረቃ አቆጣጠር 10 ቀን የነበረው በበዓለ ሰርቅ በፀሐይ የቀን አቆጣጠር መስከረም 27 ቀን ነበር ማለት ነው። ስለዚህ ዘካርያስ የተበሰረው መስከረም 27 ቀን ሆኖ እናገኘዋለን። በዓሉ ወዲያው እንዳበቃ ዘካርያስ ወደ ቤቱ ገባ። መጥምቁ ዮሐንስ ተጸነሰ። ቅዱስ ወንጌል የማገልገሉ ጊዜ ሲፈጸም ወደ ቤቱ ገባ። ሚስቱ ኤልሳቤጥም ጸነሰች ሲል ያስረዳል። ቅዱስ ያሬድ ይህንን መሰረት በማድረግ ከሁለት ቀንም በኋላ ጸነሰች ብሏል። ስለዚህ ዮሐንስ መጥምቅ የተጸነሰው መስከረም 29 ቀን ነው ማለት ነው። ቅዱስ ኤልሳቤጥ በጸነሰች በስድስተኛ ወሯ ለዘካርያስ ያበሰረው መልአኩ ቅዱስ ገብርኤል ወደ ቅድስት ድንግል ማርያም ተልኮ ትጸንሻለሽ፣ ትወልጃለሽ በማለት መድኃኒታችንን ኢየሱስ ክርስቶስን እንደምትጸንስና እንደምትወልድ ነገራት። መልአኩ እመቤታችንን ሲያበስራት መካን ትባል ለነበረችው ለኤልሳቤጥ ይህ 6 ወር ነው ሲል የተናገረው የጽንሰቷን ጊዜ የሚያመለክት አይደለምን? በዚህም መጥምቁ ዮሐንስ የተጸነሰበትን ለተወለደበት ቀን ከዚህ በላይ እንደተመለከትነው መነሻ አብነት ሆኖ ተገኝቷል። በዚህም መሰረት ይህም መጥምቁ ዮሐንስ ከተጸነሰበት ጊዜ 29 ቀን አንስቶ ሲቆጠር መጋቢት 29 ቀን ይሆናል። ስለዚህ መጋቢት 29 ቀን ቃል ሥጋ የሆነበትና በድንግል ማኅፀን የተጸነሰበት ዕለት ነው ማለት ነው። ከዚህም ከመጋቢት 29 ቀን ጀምሮ ወንድ ልጅ ከእናቱ ማኅፀን የሚቆይባቸው 9 ወር ከ5 ቀናት ወይም 275 ቀናት ስንቆጥር ጳጉሜን ጨምሮ ዕለተ ልደቱ ታኅሳስ 29 ቀን ላይ ይውላል። ስለዚህም መጋቢት 29 ቀን የተጸነሰው ጌታችን ከኃጢአት በቀር የሰውነትን ስራ ሁሉ ፈጽሟልና 9 ወር ከ5 ቀን በእናቱ ማኅፀን ቆይቶ ታኅሳስ 29 ቀን በቤተልሔም ዘይሁዳ ተወለደ። ስለዚህም የኢትዮጵያ ኦርቶዶክሳዊት ሐዋርያዊት ቤተ ክርስቲያን መጽሐፍ ቅዱሳዊ የታሪክ የትውፊት ማስረጃ መሰረት አድርጋ የመድኃኔዓለም የኢየሱስ ክርስቶስን በዓለ ልደት ታኅሳስ 29 ቀን በታላቅ ምስጋና ታከብራለች።